ዛሬ ብቻህን የመሆን ኃይል በሚል ሀሳቤን አካፍላችኋለሁ። ብዙ ሰዎች ብቻችሁን ስትሆኑ የሆነ መጥፎ ሁኔታ ውስጥ እንዳላችሁ ነው የሚያስቡት። ግን energy ያችሁ እንዲታደስ፣ ኃይላችሁ እንዲታደስ የምትፈልጉ ከሆነ፣ ብርታት ማግኘት የምትፈልጉ ከሆነ ብቻችሁን እንደመሆን የሚያስደስት ነገር የለም። ይህን የመሰለ ቦታ አይተሃል? ነፍሴ ነው የምትታደሰው። ብቻህን በምትሆንበት ጊዜ፣ ይህን ብቻህን ሁን ብዬ ስናገር ብዙ ፍልስፍና ዳራውን ስንመለከት፣ በሃይማኖትም ስትመለከት ብዙ ነቢያት፣ ብዙ መንፈሳዊ የሆኑ ሰዎች ብቻቸውን ነው መንፈሳዊ ኃይላቸውን ያገኙት ወይም የተቀበሉት፣ ከፈጣሪያቸው ከእግዚአብሔር ጋር connect የሆኑት። ይሄ ከመንጋው ጋር ወይም ከተማ ውስጥ ሆኖ አይደለም ያንን ኃይል ያገኙትና ብቻህን በምትሆንበት ጊዜ ከፈጣሪ ጋር directly ነው የምትገናኘው። ራስን ትጠይቃለህ። እኔ ማን ነኝ? ከየት ነው የመጣሁት? ለምንድን ነው የመጣሁት ወደ ምድር የሚለውን ነገር፣ ተፈጥሮ እንዴት ነው የሚሰራው፣ ፈጣሪ እንዴት ነው የሚሰራው የሚለውን ነገር ቀጥታ ከፈጣሪ ጋር መነጋገር የምትችልበት ከራስ ጋር በመሆን በምታሳልፈው ጊዜ ነው። ብቻህን መሆንና ብቸኝነትን የሚያገናኙ ሰዎች አሉ። ብቻህን ስትሆን ራስህን ለማወቅ፣ ከአምላክ ጋር ለመገናኘት፣ ከተፈጥሮ ጋር ያለን ግንኙነት ለማሳደግ፣ የሰው ልጅ ስጋ፣ ነፍስና መንፈስ ነውና መንፈስ የሚነሳበት፣ ነፍስ የምትበረታበት፣ እንዲሁም ስጋ ደግሞ ከተፈጥሮ ጋር ወይም ከፈጣሪ ጋር በሚገናኝበት ጊዜ እንደ አዲስ የሚታደስበት፣ የፈጣሪ ቤተ መቅደስ መሆን የሚጀምርበት moment ስለሆነ ብቻህን በምታሳልፍበት ጊዜ የሆነ ኃይል፣ ይሄ እንዴት ነው፣ የሆነ ነገር ብዬ ራሱ ልገልጸው አልችልም። የሆነ power፣ የሆነ መንፈሳዊ ኃይል ውስጥ ውስጥ መስራት ይጀምራል። Activate ይሆናል። የሰውነታችን የነፍሳችን እነዚህ ሰባት ቻክራዎች activate መሆን የሚጀምሩት ብቻህን ሆነህ ስታሳልፍ ነው። ብዙ ሰዎች ብቸኝነትና ብቻ መሆን በጣም የሚያገናኙት ነገር አለ። የድሮ የፍልስፍና ሊቃን ወይም የፍልስፍና ሰዎች ፍልስፍናቸውን ለማሳደግ ተፈጥሮ ውስጥ ነው ገብተው የሚያሳልፉት ለብቻቸው። ብዙ መንፈሳዊ ሰዎች፣ spiritually በጣም awaken የሆኑ ሰዎች ተፈጥሮ ውስጥ ነው ገብተው ብቻቸውን ሲያሳልፉ ነው ነፍሳቸው ከፈጣሪ ጋር የምትገናኘው። ኢየሱስ ክርስቶስንም ስትመለከት ከተፈጥሮ ጋር ባሳለፈበት ጊዜ ነው ኃይሉ መገለጥ የጀመረውና ብቻህን ስትሆን ነፍስህን ማግኘት ትጀምራለህ፣ ፈጣሪ ማግኘት ትጀምራለህ። ነፍስ activate መሆን ትጀምራለች። ልክ አንድ ሳተላይት ቲቪ ከፍተህ on እንደምታደርገው ነፍስህን on የምታደርግበት፣ activate እንዲጀምር የምታደርገው፣ ነፍስ ትክክለኛ power ዋ እንዲሰራ የምታደርግበት አንደኛው መንገድ ብቻህን ሆነህ ስታሳልፍ፣ ከተፈጥሮ ጋር ገብተህ ስታሳልፍ ነውና ይህን የመሰለ ተፈጥሮ ደግሞ እንደምታየው በጣም ነው የሚያምረው። እኔ በጣም ነው ነፍሴ የምትታደሰው፣ መንፈሴም እንደ አዲስ የምትበረታው። እኔ ማን ነኝ? ከየት ነው የመጣሁት? ለምንድን ነው የመጣሁት? አላማዬ ምንድን ነው? ፈጣሪ ምንድን ነው? እንዴት ነው ፈጣሪ የሚሰራው የሚለውን ነገር ለማወቅ የምጥርበት መንገድ አንደኛው ነፍሴን በተፈጥሮ ውስጥ በማሳልፍበት ጊዜ ነውና ይህን ነገር ሞክረው። እውነቴን ነው የምልህ። ልክ እንደ ማንኛውም ሰው ከተማ ውስጥ እየኖርክ የተለየ ውጤት ልጠብቅ ወይም የተለየ ውጤት አገኛለሁ ብዬ ስለማላስብ አንዳንድ ጊዜ ወጣ በማለት ከራሴ ጋርም ከተፈጥሮ ጋር በማሳለፍበት ጊዜ ትክክለኛው ማንነቴ activate መሆን ይጀምራል። ትክክለኛ ሀሴት፣ ትክክለኛ ሰላም፣ ትክክለኛ ደስታ ከውስጤ ውስጥ ሲመጣ ይታወቀኛል። በነገሮች ያልሆነ ደስታ፣ በነገሮች ያልሆነ ሀሴት ከፈጣሪ ጋር connect በማድረጌ ብቻ የሚመጣ የሆነ supernatural የሆነ ኃይል እንዳለ ውስጤ ውስጥ ይታወቀኛልና ራሴን መርምሬ ለማግኘት የምጠቀምበት አንደኛው መንገድ፣ meditation የማደርግበት መንገድ፣ አንድ ነገር ማሰላስልበት መንገድ ብቻዬን በተፈጥሮ ውስጥ በማሳልፍበት ጊዜ የሚሰማኝ ከዚህ ዓለም ያልሆነ ኃይል አብሮኝ እንዳለ እንዲሁም ብርታት እንደሚሆነኝ ስለማቅ ነውና ይሄን ነገር ልምምድ እንድታደርጉት ሀሳቤን ላካፍላችሁ ነው የመጣሁት። ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። አብራችሁን ስለነበራችሁ አመሰግናለሁ።